ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። የስሜት ብስለትን ስለሚጎዱ አራት ልማዶች ቆይታ እናደርጋለን። ብዙ ጊዜ፣ ያው ብዙ ጊዜ ሳይሆን አንዳንድ ጊዜ እኛ ጥሩ ብለን የያዝነው ህይወት በሌላ ሰው እይታ ግን ብዙ criticize የሚደረግ ነገር ይኖረዋል። ለምሳሌ ስራ ላይ አሪፍ ነኝ እንላለን፣ ግን ሰዎች ሲያዩን ስራ ማንሰራ ሰዎች ልንሆን እንችላለን። የተረጋጋን ሰው ነን ብለን ልናስብ እንችላለን። ሰዎች ሲያዩን ግን እንደኛ የሚባዝን የሚቅበዘበዝ ሰው ላይኖር ይችላል። ተጫዋች ነን ብለን ልናስብ እንችላለን፣ ግን በጣም ሰዎች ሲያዩን ዝምተኛ ልንሆን እንችላለን። በጣም ራሳችንን ቦታ የምንሰጠው ነገሮች አሉ እና ሰዎች ግን ሲያዩን ሲመዝኑን በሰው እይታ ግን ላንሆን እንችላለን። እና አንዳንዴም በስሜት ብስለት አንጻር ራሳችንን በጣም በስሜት ስሜታዊ ብስለት ያለን ሰዎች አድርገን ልናስብ እንችላለን፣ ግን ላልሆን እንችላለን። እና ካልሆን ዋናው ግቡ ማስተካከል እና በሳል መሆን ስለሆነ የትኛውንም comment ከመቀበል ወደኋላ ማለት እንደሌለብን ማሳሰብ ፈልጋለሁ። ስለዚህ ልክ እንዳልሆነን ካላመንን የሚመጣ ለውጥ ስለሌለ የስሜት ብስለታችንንም በዚህ ሁኔታ እነዚህ በምናነሳቸው ነጥቦች ራሳችንን እያየን ማስተካከል ይገባናል ማለት ነው። የመጀመሪያው እንግዲህ እገዛን አለመጠየቅ ነው። እገዛን አለመጠየቅ ለስሜት ብስለት ጉዳት ይዳርጋል። በስሜት በሳል እንዳንሆን ሊያደርገን ይችላል። እና ይቅርታ የማይጠይቁት አንዳንዴ ስለማይፈልጉ ሳይሆን እንዴትም ደግሞ መጠየቅ እንዳለባቸው ስለማያውቁ ሊሆን ይችላል። እና unconscious mind ላይ ደግሞ ያላቸው ሀሳብ ምን ሊሆን ይችላል? ሰው እገዛን አልጠየቀም ማለት እንግዲህ በ unconscious mind ኣቸው ሁሉን ነገር እኔ handle ማድረግ እችላለሁ የሚል እሳቤ ምክንያት ሊሆን ይችላል። እና እገዛን አንፈልግም ማለት ደግሞ smart ነን ማለት ነው። የትኛውንም ነገር እኛ ልንሰራው እንችላለን ብሎ ማሰብ ነው። እና ይህ ጉዳት አለው። በጣም ብቁ ነኝ ማለት ጉዳት አለው። ቶሎ burnout እንድናደርግ ሊያደርገን ይችላል። እገዛን መጠየቅ ግን life ን በጣም ያቀላል። ህይወታችን ቀለል ብለን እንድንኖር ሊረዳን ይችላል። እና እኛ የምንሰራውን በተሻለ 10 እጥፍ አድርጎ ሊሰራልን የሚችል ሰው ካለ ከኛ የተሻለ ሰው አለ ማለት ነው። ስለዚህ እገዛን ለመጠየቅ ምንጊዜም ራሳችንን ክፍት ማድረግ አለብን። ሁለተኛው ወቃሽ መሆን ወይም መውቀስ። አንድ እውነት አለ። ይህም ለህይወታችን ኃላፊነት መውሰድ አለብን። ማለትም ሁሌ እንደው በሰው እያሳበብን መኖር አንችልም። ሁሌ ሰውን እየወቀስን መኖር አንችልም። እኛም ለራሳችን የሚገባንን ያክል ኃላፊነት መውሰድ አለብን። At the end ከኛ ጋር ያለነው እኛና እግዚአብሔር ስለሆነን ማለት ነው። ስለዚህ ከኛ የሚጠበቀውን እኛ እናደርጋለን፣ ከሰው የሚጠበቀውን ደግሞ ከሰው እንጠብቃለን። ግን የእኛን ነገር ሰዎች ላይ እያሳበብን መኖር የለብንም። ምንም ክፉ ነገር ሲፈጠር አባቴ እንዲህ አድርጎኝ፣ እናቴ እንዲህ አድርጋኝ እንላለን። እውነት ነው፣ በሰው ተጽዕኖ የሚፈጠርብን ነገር አለ። ከእድሜ አንጻር፣ ከስነ ልቦና አንጻር እኛ ምንም ነገር ማድረግ በማንችልበት ጊዜ ብዙ የደረሱብን ነገሮች ይኖራሉ። እሱም ህይወት በጣም ነው የሚያሳዝነው። ያ ልክ አይደለም እያልኩኝ አይደለም፣ ግን እኛ ደግሞ ልንወስዳቸው የሚገቡ ኃላፊነቶችንም መውሰድ አለብን ለማለት ያክል እንጂ ሰዎች አይጎዱንም፣ በሰዎች ምክንያት የገባንበት ቀውስ የለም ለማለት ፈልጌ አይደለም። ስለዚህ responsibility ለመውሰድ ራሳችንን ማዘጋጀት አለብን። ሰዎች ይህንን የሚያደርጉት አንዳንዴ ለምንድን ነው? Responsibility መውሰድ ከባድ ነገር ነው። ሰውን blame ማድረግ ግን ቀላል ነገር ነው። ስለዚህ ሁልጊዜ ወደ ቀላል ወደ ሆነው ነገር shift እያደረግን የስሜታዊ ብስለታችንን ሊጎዳ ስለሚችል ኃላፊነት መውሰድ አለብን ማለት ነው። እና ኃላፊነት ካልወሰድን በዚህ ደግሞ አናድግም።
ኃላፊነት ስንወስድ ማንበብ እንጀምራለን፣ መከራከር እንጀምራለን፣ መሮጥ እንጀምራለን፣ በጠዋት መነሳት እንጀምራለን። ገብቷችኋል? አይምሯችንም በጣም ስራ ላይ ይሆናል ማለት ነው። ሶስተኛው ተግባቦት በጣም ወሳኝ ነገር ነው። ሰውን እንዴት መስማት እንዳለብን አለማወቅ ዋጋ ያስከፍለናል እና ለስሜት ብስለት የሚጎዳን ሶስተኛው ነገር ምንድን ነው? ሰውን እንዴት ማውራት እንዳለብን አለማወቅ። ተግባቦት ሁለትዮሽ ነው። ብዙ ጊዜ የምናስበው የምንመልሰውን ነው የምናስበው እንጂ ሰው እያወራ ያለው ነገር አንሰማም። አሁን ቆይ ምንድን ነው የምመልሰው እያልን ሰውየው እኮ 5 ደቂቃ 10 ደቂቃ እያወራ ነው። ግን እኛ ያ ሰው ከሚያወራው ነገር ወጥተን ምን እንደምንመልስ፣ እንዴት አድርገን ዋጋውን እንደምንሰጠው፣ እንዴት አድርገን እኛ ጋር ያለውን ሀሳብ፣ እኛ እንዴት እንደተናደድን፣ እንዴት እንዳዘንን የእኛን ፍላጎት ነው መናገር የምንፈልገው። ሰውን ማድመጥ ትልቅ skill ነው። ሰውን መረዳት ትልቅ skill ነው። እየዳበረ መሄድ ነገር ነው። ስለዚህ ሰዎች ለጠየቁን ጥያቄ መልስ መስጠት ማለት በጣም smart መሆን ማለት አይደለም። ሰው ለሚጠይቀው ነገር በሙሉ መልስ አለኝ፣ የምናገረው ነገር አለኝ ማለት smart መሆን አይደለም። መጀመሪያ እስቲ እንስማ። ምላሽ መስጠት ሳይረዱ ምላሽ መስጠት ምንም አይጠቅምም። ስለዚህ እንደው ተረድተን ምንም ባናወራ ይሻላል። አንዳንዴ ሳንረዳ 1 ሰዓት 2 ሰዓት ከምናወራ፣ የሆነ እንደመለስን እንዲሰማን፣ እንዳወራን፣ እንደመከረን አድርገን ከሚሰማን ይልቅ ሰምተን ብቻ ማለፍም አንዳንዴ በቂ ሊሆን ይችላል እና ሰውን መረዳት ትልቅ ጥበብ ነው እና ሰው እንዴት እንደምንረዳ ካላወቅን የስሜት ብስለታችንን ሊጎዳ ይችላል። ምክንያቱም ሰውን ስንረዳ emotionally ም connected ሆነን ነው። ምክንያቱም በዛ ሰው ጫማ ውስጥ ሆነን ስናስብም ነው ያን ሰው የምንረዳው። ስለዚህ empathy የምንለው ያንን ነው። ሰውን መረዳት፣ በሰው ጫማ ውስጥ ሆኖ ያ ሰው ምን አይነት ህይወት ውስጥ እንዳለ፣ ምን አይነት ስራ ውስጥ እንዳለ ማሰብ፣ መገመት። አራተኛው ይቅርታ አለመጠየቅ ነው። ይቅርታ አንጠይቅም ማለት አናጠፋም ማለት ነው። እንግዲህ ይታያችሁ፣ ይቅርታ ማይጠይቅ ሰው አጥፍቼ አላቅም የሚል ሰው ነው ማለት ነው። አጥፍቼ አላቅም የሚል ሰው ደግሞ ከሆነ እንግዲህ ያ ሰው ወይ እንግዲህ ምን አይነት ሰው እንደሆነ አላውቅም። ሰው እንግዲህ ያጠፋል፣ ሰው ይሳሳታል። ሰው በተቻለው መጠን ላለመሳሳት ቢሞክር ጥሩ ነው። ስህተት ብዙ ነገር ስለሚፈጥር፣ ግን ሰው በአንድም በሌላም ይስታል፣ ያጠፋል፣ ያበላሻል። ለዚህም ይቅርታ መጠየቅ አለበት። ተውት፣ አንዳንዴ ሳናጠፋ ራሱ በእኛ መንገድ እኮ ልክ ነን፣ ግን ሌላ ሰው የተረዳበት መንገድ ያንን context ኡን አለመጠበቃችን ራሱ ሰውን ያናዳልና ስለ context ብለን እንኳን ይቅርታ መጠየቅ አለብን። ይቅርታ አለመጠየቅ አሁንም ስሜታዊ ብስለታችንን ላይ አሉታዊ ተጽዕኖ ሊያሳድር ይችላል እና እነዚህ ሰዎች ምንድን ነው ላደረጉት ነገር በሙሉ በቂ ምክንያት እንዳላቸው አድርገው ሊያወሩ ይችላሉ። ግን ሁሌ ምክንያት መደርደር ከጥፋት አያድንም። እንዳጠፋን ማሰብ በጣም አስፈላጊ ነው ማለት ነው። ስለዚህ እንግዲህ የእፎይ ቤተሰቦች በዚህ ሰዓት ይህንን እያደመጣችሁ ያላችሁ ራሳችሁን በዚህ እንድታዩ፣ ብዙ ጊዜ እኔም ራሴን በማየት በየጊዜው ማገኛቸውን ድካሞች፣ ስህተቶች ለማረም ችያለሁ፣ እያረምኩም እገኛለሁ። ስለዚህ ራሳችንን ማየት በጣም ጠቃሚ ነገር ስለሆነ በስሜት ብስለትም ለማደግ ራሳችንን እንድናይ እላለሁ። እንግዲህ ህይወታችንን እፎይ ብለን፣ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።